ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት አስደንጋጭ መረጃም ተሰምቷል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ተዋጊዎች ኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው የፍተሻ ኬላ መቃረባቸው ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን ይዣለሁ፣ የማካፍላችሁም ይሆናል። ይህ በእንዲህ እንዳለም በራህሌን ተቆጣጥሮ የነበረው የህወሓት አሸባሪ ቡድን አሳፋሪ ሽንፈትና በርካታ ታጣቂዎቹንም እንዳጣ ተሰምቷል። በዚህም ላይ መረጃዎች አሉኝ። በራያ ግንባር ወደ ቆቦ ሊጠጉ የነበሩ የህወሓት ታጣቂዎችም ተመተው መመለሳቸው ተሰምቷል። በዚሁ ግንባርም በርካታ ንጹሐን ዜጎች መታፈናቸው ተሰምቷል። ጉዳዩም እጅግ አሳሳቢ ሆኗል። የዚህንም ዝርዝር መረጃ እንዲሁ የማካፍላችሁ ይሆናል። በወልቃይት ግንባርም በርካታ የህወሓት ሰላዮች መያዛቸው ተሰምቷል። እኒህ ሰላዮች ተልኳቸው ምን ነበር? እንዴት ተያዙ? የሚለውንም ዝርዝር መረጃዎችን የማሰማችሁ ይሆናል። ምሽቱን በርካቶችን ሲያነጋግር፣ በርካቶችን ሲያስቆጣና በርካቶች የተሰማቸውን ሲናገሩበት የነበረ መረጃም አለ። እሱም ደቡብ ጎንደር ዞን እስረኞችን ለማስፈታት ከሞከሩት መካከል 16ቱ ተገደሉም ተብሏል። በርካቶችም መማረካቸው ተገልጿል። በጉዳዩ ላይ የደቡብ ጎንደር ዞን ምክትል አስተዳዳሪም ለዶቼ ቬለ ቀርበው ጉዳዩን አብራርተዋል። የአማራ ክልል መንግስትም በጉዳዩ ላይ ምሽቱን መረጃ አውጥቷል። የአማራ ክልልን መግለጫም ተከትሎ በርካቶች ተቆጥተዋል። የአማራ ክልል ፋኖን የማጥፋት ተልዕኮ አለው፣ ተልዕኮውም ከብልጽግና የተሰጠው ነውና መሰል የሚሉ ጉዳዮችም ተነስተዋል። ዝርዝር ጉዳዩ ምንድን ነው? የአማራ ክልልስ ምን አይነት መግለጫ ወጣ? ጥቃቱ እንደተፈጸመና መሰል ዝርዝር መረጃዎችንም ይዤላችኋለሁኝ፣ በዝርዝር አካፍላችኋለሁኝ። በገላና ወረዳ ታጣቂዎች በከፈቱት የተኩስ ርምታ በርካታዎች ሲገደሉ በርካታዎች መቁሰሉም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን የማካፍላችሁ ይሆናል። በዚህ መረጃ ሰዓት የሰማችኋቸውና ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። አህመድ ሀበሻም ነኝ። ሰሚ ያጣው ጩኸትም። በቅርቡ የመንግስት ባለስልጣናትና የሃይማኖት አባቶችን ወደ ሳውዲ አረቢያ ልኮ የነበረው የኢትዮጵያ መንግስት በሳውዲ እስር ቤት በስቃይ የሚገኙ፣ በሳውዲ የሚኖሩ በችግር ላይ ያሉ ዜጎችን ይታደጋል ተብሎ ቢጠበቅም ምንም ለውጥ ሳያመጡ የውሃ ሽታ ሆነው ቀርተዋል። አሁንም በሳውዲ እስር ቤት ዜጎች በተላላፊ በሽታ ሳል፣ ከፍተኛ የሆነ በቆዳ ላይ የሚከሰቱ አሳካኪ በሽታዎች፣ በሰውነት ላይ የሚከሰቱ እብጠቶች መሰል በርካታ በሽታዎች በብርድ በቂ ሕክምናና በቂ ምግብ ዜጎች ሳያገኙ እየተሰቃዩ በርካቶች እየሞቱ ስለሆነ ሰሚ መንግስት የለንም። የሚሰማ ካለ ችግሩ ከአቅም በላይ ስለሆነ ድረሱላቸው። ካልቻላችሁ ከአቅማችሁ በላይ ከሆነ ጉዳዩ የዓለም ግብረሰናይ ድርጅት እንዲያውቁትም አድርጉ። የመረጣችሁ ህዝብ ሲታረድ፣ ሲሰቃይ፣ ሲገረፍ፣ ሲሰደድ ዝም የምትሉት ለመሆኑ ሌላ ኢትዮጵያ፣ ሌላ ህዝብ፣ እኛ የማናውቃት ሌላ ኢትዮጵያ የምትመሩት አለ ልበል? እረ የለም እንደማትሉኝ መቼም ተስፋለኝ። ከሌለማ እኛ የምናውቃትን ኢትዮጵያ የምትመሩ ከሆነ የምታስተዳድሩት ህዝብ አይቶት ለማያውቀው ስቃይ ተዳርጎ እናንተ ምን እየሰራችሁ ነው? መልስ ካላችሁ መልሱልኝ። አሁንም ያለፈው አልፏል። ለዜጎቻችን ድረሱ እባካችሁን። የመረጣችሁን ህዝብ ማክበርም ትልቅነት ነው። ከግንባር ወደ ተሰሙ መረጃዎችም ሳልፍ የህዝባዊ ወያኔ ሓርነት ትግራይ ህወሓት ተዋጊዎች ኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው የፍተሻ ኬላ መቃረባቸውን የአፋር ክልል መስተዳደር አስታወቀም። መስተዳደሩ እንዳለውም ህወሓት እንደ አዲስ በከፈተው ጥቃት በርካታ ሰላማዊ ሰዎችን ገሏል፣ ሀብት ንብረትንም ዘርፏል፣ 300,000 ነዋሪዎችንም አፈናቅሏል ብሏል።
ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መስተዳድር አስታወቀ። ሰርዶ ወደብ አልባዋ ኢትዮጵያን ከጅቡቲ ወደብ ጋር በሚያገናኘው አውራ መንገድ ላይ የምትገኝ አነስተኛ የፍተሻ ኬላ ናት። ሮይተርስ ዜና አገልግሎት የአፋር ክልል መስተዳድር መግለጫን ጠቅሶ እንደዘገበው ህወሓት በአፋር ክልል አዲስ በከፈተው ጥቃት የተፈናቀሉት ሰዎች ቁጥር 300,000 ደርሷል። መግለጫው እንደሚለው የህወሓት ታጣቂዎች በሚያወነጭፉት ከባድ መሳሪያ በርካታ ሰላማዊ ሰዎች ተገድለዋል። የተለያዩ ተቋማትና መኖሪያ ቤቶች ወድመዋል። ታጣቂዎቹ በየደረሱበት የሚገኝ ሀብትና ንብረትን መዝረፋቸውንም መግለጫው አትቷል።
ይህ በእንዲህ እንዳለም በረሃሌን ተቆጣጥሮ የነበረው የህወሓት አሸባሪ ቡድን አያሌ ታጣቂውን ለአፋር አናብስት ገብሮ ከፍተኛ ኪሳራ ደርሶበት በአሳፋሪ ሽንፈት በረሃሌን የተነጠቀው ህወሓት አሁንም ከፍተኛ ያለው ኃይል ወደ አካባቢው ያስጠጋ መሆኑም ተሰምቷል። ትናንትና ከትናንትና ወዳ መድፍና ታንኩን በድሮን አመድ የሆነበት ቡድንም አሁንም ከባድ መሳሪያና መኪኖችን በርካታ ታጣቂዎችን እያስጠጋ መሆኑን የመረጃ ምንጮችም አድርሰውኛል። በርካታ ኪሳራ የደረሰበት ህወሓትም በበቀል ስሜት ግመሎችንና ከፊቱ ያገኘውን ሁሉ በከባድ መሳሪያ እያጠቃ መሆኑም ተሰምቷል። በዚህም የተነሳ በርካታ የአፋር ንጹሐኖች ተሰደው ለከፍተኛ ችግር መጋለጣቸውን የተፈናቃይ ቁጥር መጨመሩም ተረጋግጧል። አርሚ 50 ተብሎ የሚጠራው የህወሓት ታጣቂ ቡድንም በበረሃ ላይ ተቀብሮ መቅረቱን ከታማኝ መረጃዎች ማወቅም ተችሏል። ከዚህም ጦር ፊት ለፊት ተሰልፈው ያለቁት ድሃ አርሶ አደሮች መሆናቸውም ታውቋል። ወደ ራያ ግንባር ሳልፍ ደግሞ ወደ ቆቦ ለመጠጋት ትናንት ትንኮሳ የፈጸመው የህወሓት የሽብር ቡድን የሚገባውን ቀምሶ ወደ ኋላ አሸግሽጓል። ይሁንና በቅልሻ፣ በቆባ፣ በራያ በተለያዩ አካባቢዎች በርካታ ብዛት ያለው ታጣቂ አስገብቶ ጥቃትና ወረራ ለመፈጸም የተዘጋጀ ኃይል ስላለው የሚመለከተው አካል አስፈላጊውን ጥንቃቄና እርምጃ እንዲወስድ የመረጃ ምንጮች አሳስበዋል። ይህ በእንዲህ እንዳለም ህወሓት አሁንም በአካባቢው ህዝብ ላይ የሚያደርገው አፈናና ዘረፋ አጠናክሮ መቀጠሉም ተሰምቷል። በዚህም መሰረት ጎቱ መንደር፣ ሙራዳ በራ፣ ሸህብሬና ተፈሪ ሞላ የተሰኙ ግለሰቦችና ሌሎች በስም ያልተጠቀሱ በርካታ ግለሰቦችን አፍኖ ወስዷል። እንዲሁም በድና ለኮ ከሚባል ቀበሌ ማሞባዬ ዘገየ ካሴ የሚባሉና በርካታ ሰዎችን ጨምሮ ራያ መንደር ተብሎ ከሚጠራው ቀበሌ ደግሞ ደረሰ አለሙ፣ ተገኘ ይርጋ፣ ጌታቸው አለሙ፣ ሞላ በርሄና ሌሎች በርካታ ሰዎችን አፍኖ መውሰዱም ተሰምቷል። ታጣቂ ቡድኑ ገበያ የሚሄዱ ሰዎችን በማስቆም ስልክና ገንዘብ ጨምሮ ይጠቅማል ያለውን ከህዝብ እየቀማ መሆኑም ተሰምቷል። በወልቃይት ግንባር ወደ ተሰሙ መረጃዎች ሳልፍ ደግሞ በወልቃይት የህወሓት ሰላዮች በቁጥጥር ስር ውለዋል። ቁጥራቸው 21 የሆኑ ሰላዮች በሁመራ በጸጥታ ኃይሉ በቁጥጥር ስር ውለዋል። ሰላዮቹ በኤርትራ ስደተኞች ስም ሲንቀሳቀሱ ነው በቁጥጥር ስር የዋሉትም ተብሏል። በተያያዘም ሶሎካ ከተማ ላይ አምስት የህወሓት ሰላዮች የተያዙ ሲሆንም ወደ ላይ አርማጭሆ በመሄድ የቅማንት ጽንፈኛ ቡድን ለመመልመል ተልዕኮ እንደተሰጣቸውም ተረጋግጧል። እኒህ የተያዙ አምስት የሽብር ቡድኑ አባልም ከዚህ ቀደም ታጣቂ በመመልመል ሲያሰለጥኑ የቆዩ መሆኑም ተረጋግጧል። የአካባቢውን መታወቂያ በመያዝ የህወሓትን ከፍተኛ ዓላማ አስፈጻሚ መሆናቸውም ተረጋግጧል። ህወሓት በየግንባሩ በርካታ ሰላዮችን በመላክ መጠነ ሰፊ ችግሮችን ለመፍጠር እየተንቀሳቀሰ ስለሆነ ከፍተኛ የሆነ ጥንቃቄና ክትትል ሁሉም ማድረግ እንዳለበትም ተገልጿል። በሌላ ዜናም በደቡብ ጎንደር ዞን እስረኞችን ለማስፈታት ከሞከሩት መካከል 16ቱ ተገደሉ ተባለም። በአማራ ክልል ደቡብ ጎንደር ዞን እስረኞችን ለማስፈታት የሞከሩ 16 ሰዎች መገደላቸውን የዞኑ አስተዳደር አስታወቀም። የደቡብ ጎንደር ዞን ምክትል አስተዳዳሪ አቶ ጥላሁን ደጀኔ ከደቂቃዎች በፊት ለዶቼ ቬለ እንደተናገሩትም ትናንት ሌሊት 8 ሰዓት ሲሆን ንፋስ መውጫ ማረሚያ ቤትና ሌሎች ሁለት ፖሊስ ጣቢያዎች እስረኞችን ለማስፈታት ከሞከሩ ዘራፊ ካሏቸው ታጣቂዎች መካከል 16ቱ ሲገደሉ 20ዎቹ ተማርከዋል ተብሏል። ዘራፊ ያሏቸው አካላት ከተለያዩ አጎራባች ዞኖች የተሰባሰቡ እንደነበሩም ምክትል አስተዳዳሪውም አመልክተዋል። ከመንግስት በኩል ሶስት የጸጥታ አካላት መቁሰላቸውን የተናገሩት አቶ ጥላሁንም ከማረሚያ ቤት ወጥተው ከነበሩት ታራሚ መካከል 65ቱ በሰሜን ወሎ ዞን መቂት ወረዳና በደቡብ ጎንደር ዞን ጋይንት ወረዳ በተውጣጡ ጥምር የጸጥታ አካላት ቅንጅት በያሉበት ተይዘው ተመልሰዋልም ብለዋል። የባህር ዳር ወልዲያ መስመር ለተወሰነ ጊዜ ቢሆንም ዛሬ ተቋርጦ እንደነበር ነዋሪዎችም ተናግረዋል። ታጣቂዎቹ በሶስት በተለያዩ መኪኖች የመጡ እንደነበሩና ተሽከርካሪዎቹም በቁጥጥር ስር ውለዋልም ነው ያሉት። የአማራ ክልል ፋኖችን ለማጥፋት ከብልጽግናና ከሌሎች ከፍተኛ ባለስልጣናት ተልዕኮ አለው እየተባለ በህዝብ እየተብጠለጠለ የሚገኘው የአማራ ክልል መንግስትም በጉዳዩ ላይ መግለጫ አውጥቷል። በመግለጫውም እንዲህ ብሏል። ጥር 30 ለየካቲት 1 አጥቢያ ሌሊት 7 ሰዓት ጀምሮ በላይ ጋይንት ወረዳ ነፋስ መውጫ ከተማ በሚገኙ የወረዳ ማረሚያ ቤት፣ ፖሊስ ጣቢያና ሚኒሻ ጽሕፈት ቤት ላይ ጥቃት መድረሱን የአማራ ክልል መንግስትም አስታውቋል። ጉዳዩን አስመልክቶ የአማራ ክልል ማረሚያ ቤቶች ኮሚሽንና የክልሉ ፖሊስ ኮሚሽን በጋራ መግለጫም ሰጥተዋል። በመግለጫውም በፋኖ ስም የሚነግዱ የተደራጀ ቡድን ድንገተኛ ተኩስ ከፍቶ የሕግ ታራሚዎችን ማስመለጡንና ከፍተኛ ዝርፊያ መፈጸሙንም ተናግረዋል። የማረሚያ ቤቶች ኮሚሽን መረጃው እንደደረሰው ከክልሉ ፖሊስ ኮሚሽን ጋር የጸጥታ ኃይሎች ስምሪት በመስጠት ጉዳዩን እየተከታተለ መሆኑን የኮሚሽኑ ምክትል ኮሚሽነር ውቤ ወንዴ ተናግረዋል። የችግሩ መንስኤና ውጤቱን በማጣራት በአጥፊዎች ላይ ሕጋዊ እርምጃ ለመውሰድ ጥረት እየተደረገ እንደሆነም ገልጸዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኩላ አይፎክሬ ድርጊቱን የፈጸሙት ፋኖ ያልሆኑ ነገር ግን ፋኖ ነን የሚሉ በአካባቢው የሚንቀሳቀሱ የታጠቁ አካላት ናቸውም ብለዋል። እነዚህ አካላት ታራሚዎች እንዲያመልጡ ማድረጋቸውን እንዲሁም በፖሊስ ጣቢያና በሚኒሻ ጽሕፈት ቤቱ የነበረን ትጥቅ ዘርፈው መውሰዳቸውንም አመላክተዋል። ኮሚሽኑ መረጃ እንደደረሰው ከዞኑ ጸጥታ አካላትና የፖሊስ መሪዎች ጋር በመተባበር የኦፕሬሽኑንና የወንጀል ምርመራ ቡድኑን በማሰማራት የተፈጸመው ወንጀል የማጣራትና አጥፊዎችን የመቆጣጠር ስራ እየተከናወነ መሆኑንም ገልጸዋል። በዚህም ያመለጡ ታራሚዎች መልሶ በሕግ ቁጥጥር ስር የመዋልና አጥፊዎችን ለሕግ የማቅረብ ስራ እየተከናወነ እንደሆነም ነው የተናገሩት። ከተዘረፈው የጦር መሳሪያ መካከልም የተወሰነውን መቆጣጠር እንደተቻለም አመልክተዋል። የኦፕሬሽንና የወንጀል ምርመራ ቡድኖች ቀሪ ስራቸውን በትኩረት እየሰሩ ነው ብለዋል። በሂደቱም የዞኑ ህዝባዊ የጸጥታ ኃይሎች ተቀናጅተው አጥፊዎችን ለመቆጣጠር ርብርብ ማድረጉን ኮሚሽነሩም ተናግረዋል። የህዝብ ብሶት የሚያንገበግበው እውነተኛ ፋኖም አጥፊዎችን ከገቡበት ገብቶ ለመያዝ እየተረባረበ ነው ብለዋል። ለዚህም ምስጋናም አቅርበዋል። ከዚህ በዘለለም የሚናፈሰው ወሬ መሰረተ ቢስ መሆኑን ያነሱት ኮሚሽነሩ በሌሎች የግልና የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱንም አረጋግጠዋል። በሌሎች አካባቢዎች መሰል ችግሮች እንዳይከሰቱ ሁሉም በንቃት አካባቢውን እንዲጠብቅ መልእክትም አስተላልፈዋል። ህዝቡም ከመላው የጸጥታ ኃይል ጋር በመሆን የክልሉ ሰላምና ደህንነት እንዲረጋገጥ ርብርብ ማድረግ ይኖርበታልም ብለዋል። ይሁንና ይህንን የአማራ ክልል መግለጫ ያዩ በርካታ ሰዎችም በጉዳዩ ላይ አስተያየት ሰጥተዋል። በርካቶችም ይህንን መግለጫ አማራ ክልል ያወጣው ሆን ብሎ ፋኖችን ለመምታት ያቀደው እቅድ የራሱ ሰዎችን ልኮ ፋኖች እንዲህ አደረጉ በማለት የአማራ ፋኖን በተሰጠው ተልዕኮ መሰረት ለማጥፋትም ነው ሲሉ በተለያዩ የማህበራዊ ሚዲያ ገጻቸው ላይም ጽፈዋል። የተከበራችሁ አድማጭ ተመልካቾችም እናንተም መረጃውን ሙሉ ሰምታችኋል። የተሰማችሁን comment ላይ አስቀምጡም። በሌላ ዜናም በገላና ወረዳ ታጣቂዎች በከፈቱት የተኩስ እርምታ 3 ሰዎች ሲገደሉ 4 ሰዎች ቆሰሉም። የአማሮ ልዩ ወረዳ የሰላም ጸጥታ ጽሕፈት ቤት ለዶቼ ቬለ ራዲዮ በሰጡት ቃልም ታጣቂዎቹ ጥቃቱን የፈጸሙት በጫኑት ሸቀጥ ላይ ሰዎችን አሳፍረው ከዲላ ከተማ ወደ አማሮ ኬላ ሲጓዙ በነበሩ FSR የጭነት ተሽከርካሪዎች ላይ ነውም ተብሏል። ጥቃቱ ትናንት ከቀኑ 10 ሰዓት አካባቢ የደረሰ ሲሆንም በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ውስጥ በተለምዶ የመከራ ዳገት በተባለ አካባቢም መሆኑን የጽሕፈት ቤቱ ኃላፊ መቶ አለቃ ስላሴ ሸሎ ተናግሯል። በጥቃቱ ሕይወታቸው ያለፈው 3 ሰዎች የአንደኛው ተሽከርካሪ ሹፌር ረዳቱና አንደኛው መንገደኛ ሲሆኑም በሌላኛው ተሽከርካሪ ላይ የነበሩ 4 ሰዎች ደግሞ በጥይት ተመተው መቁሰላቸውንም ገልጸዋል። ሶስቱም ተሽከርካሪዎች ከዲላ በተነሱበት ወቅት በያዙት ጭነት ላይ ቁጥራቸው በውል ያልታወቀ ሰዎች ጭነው እንደነበር የጠቀሱት ኃላፊውም ታጣቂዎቹ መተኮስ እንደጀመሩ ነፍሳቸውን ለማትረፍ ከተሽከርካሪዎቹ ላይ በመዝለል ወደ ጫካ መሸሻቸውና እስካሁን ያሉበት ሁኔታ እንደማይታወቅም አስረድተዋል። ጥቃት ፈጻሚዎች ታጣቂዎች በመንገደኞቹ ላይ ካደረሱት ግድያ በተጨማሪም ንብረትነታቸው የግለሰብ ነጋዴዎች የሆኑ በተሽከርካሪዎቹ ተጭነው የነበሩ ልዩ ልዩ ሸቀጣ ሸቀጦችም ሙሉ በሙሉ መዘረፋቸውንም ተናግረዋል። በአሁኑ ወቅትም የሶስቱ ሰዎች አስክሬን ወደ አማሮ ኬላ ከተማ በማምጣት ዛሬ ቀትር ላይ የቀብር ስነ ስርዓታቸው መከናወኑን የገለጹት መቶ አለቃ ስላሴ የቆሰሉ ሰዎች ደግሞ በሕክምና ተቋም ድጋፍ እየተደረገላቸው ይገኛልም ሲሉ ተናግረዋልም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ ቸር ወሬ ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።